አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ የግልበጣ ዓለም ነው። የካሜሩኑ ዕድሜ ጠገብ ፕሬዚደንት የ91 ዓመቱ ፖል ቢያ ሴት ልጅ አፍቃሪ መሰል ጾታ ነኝ ስትል አደባባይ መውጣቷ ተዘገበ። አፈር አይንካኝ ባይቱ የፕሬዝደንቱ ልጅ ብሬንዳ ላፓሪዚያን የተባለ ጋዜጣ በሰጠችው ቃለ ምልልስ ማንነቷንና ምንነቷን ይፋ ያወጣችው ትናንት ማክሰኞ ቢሆንም ከዛ በፊት ግን ከአንዲት ብራዚሊያዊት ሞዴል ጋር ከንፈር ለከንፈር ተጣብቃ የሚያሳይ ፎቶግራፍ በኢንስታግራም ገጿ ላይ ማውጣቷ አይዘነጋም። አዋዜ ፎቶግራፉን እንደተመለከተው እንደ ድመት ፀጉር በለሰለሰ fur ጃኬት ቅፍቅፍ ያለችውና የግዢ ፀጉር ከኋላ ጀርባዋ ላይ ዠብ ብሎ የሚታየው ምስሏ ሜካፕ በሚሉት የፊት ሸራ ላይ የተሳለ ድርብ ፊት ቀይ ሸክላ ያስመሰለው ይቺ የፕሬዝደንቱ ልጅ ቀበጥና በጣም ምቾት የሚያሰቃያት ለመሆኑ ሁለ ነገሯ ይናገራል። የፕሬዝደንቱ ልጅ ገጿ እንደ አዲስ አበቤ ቋንቋ ውበት የፈሰሰበት ነው ለማለት የሚያስደፍር ነገር ባይኖረውም ከፈር ጃኬቷ፣ ከግዢ ፀጉሯ፣ ከሜካፏና ከሌንሱ እስከ ባለቀንድ ወይም ebony እጀታው ድረስ የትየሌሌ ከሆነ መነጽሯ ተነስቶ ገጿን ገንዘብ የፈሰሰበት ስለመሆኑ አፍ ሞልቶ መናገር ይቻላል። ሙያዋ ሙዚቀኛነት እንደሆነ ታሪኩ ይናገራል። ገና የ16 ዓመት አስራ ቤት አጎጠጎጤ ሳለው መሰል ጾታዬን ማፍቀር ጀመርኩኝ ያለችዋ ብሬንዳ ፎቶግራፏን ኢንስታግራም ላይ ከመለጠፏና ለላፓሪዚያን ከመናገሯ በፊት ለወላጆቿ እንኳ ትንፍሽ አለማለቷን ገልጻለች። ለጉድ የጎለታቸው ፕሬዚደንት አባቷና ቀዳማዊት እመቤት እናቷም ጉዳቸውን ያዩት ወይም የሰሙት ቴሌግራም ገጿ ላይ ከብራዚላዊቷ መስገርት ጋር በከንፈር ገጥማ "በአንቺ ፍቅር አብጃለሁ፣ ዓለም ይወቅልኝ" ስትል ከለጠፈችው ፎቶግራፍ ነው። እንዲህ መውጣቴ አለች መስገርቷ የፕሬዝደንቱ ልጅ ለጋዜጣው ስትናገር፣ እንዲህ መውጣቴ ጠንካራ መልእክት ለማስተላለፍ ነው ብላለች። የእሷን ምግባር ለሚከተሉ ወይም ለሚያራምዱ ውጡ ማለቷ ነው። አባቷ ከ40 ዓመት በላይ ሰጥ ለጥ አድርገው በገዟት ካሜሩን ሶዶማዊነት በሕግ የሚያስጠይቅ ወንጀልና 5 ዓመት ከርቸሌ የሚያስወርድ ውጉዝ ከመሪዎስ የሆነ ወንጀል ነው። ካሜሩን ይህን ሕግ ያወጣችው ሥልጣን ላይ የጃጁ የ91 ዓመቱ ፕሬዚደንት አባቷ ፖል ቢያ እንኳ ወደ ዙፋን ሳይመጡ በፊት ነበረ። አሁን ብሬንዳ ጉዲት ልጃቸው ሕጉን ፍርደ ገምድል ስትል ካወገዘችው በኋላ የእኔ ታሪክ ይለውጠዋል፣ ያሽረዋል ማለቷ ነው ብዬ ተስፋ አደርጋለሁ ብላለች። በአውሮፓ መዲናዎች የእብነበረድ ሬስቶራንቶችና ውድ ክለቦች እየቀያየረች በምቾትና በተድላ የምትሰቃየው ብሬንዳ ጉዲት ለጋዜጣው ስታጫውተው ካፈቀርኳት 8 ወሬ የሆናትን ብራዚላዊት መስገርት ይዤ ቤተሰቦቼ ሳያውቁ ከአንዴም 3 ጊዜ ካሜሩን ተመላልሻለሁ ብለዋለች። ምናልባትም ከትከት ብላ ስቃ ሊሆን ይችላል። እንዲህ በመሆኗና እንዲህ በማድረጓ የተነሳም የደጋፊና የተቃውሞ መልእክት እንደ ጎረፈላት የተናገረችዋ ብሬንዳ ከቤተሰቦቿ መጀመሪያ የደወለላት ወንድሟ እንደነበር ገልጻለች። እንዴት ቤተሰብ ሳታሳውቂ እንዲህ ታደርጊያለች ሲል ተቆጣኝ፣ ተናደደብኝ ብላለች። እናቷ ቀዳማዊት ቻንታል ቢያም ቆይተው በመደወል ልጄ እባክሽ ይህን ነገር ሰርዥው እንዳሏትና ከዛ በኋላ ግን ሁሉም ነገር ጸጥ ረጭ እንዳለ ገልጻለች። አባቷም ይኸው እንደ አባትነትም ሆነ እንደ ፕሬዝደንትነት አንዲትም ቃል ሳይወጣቸው በዝምታ እንደታሸጉ ናቸው። ቢቢሲ ያናገራቸው የካሜሩን ባለሥልጣኖች በሀገሪቱ ሕግ መሠረት ተይዛ 5 ዓመት ሊፈረድባት ስለሚገባው ብሬንዳ ቢያ ለቀረበላቸው ጥያቄ በቤተሰብ ጉዳይ ላይ አስተያየት አንሰጥም ሲሉ የወንድ መውጫ ፈልገዋል። ባንዲ ኪኪ የተባለች የ LGBTQ አቀንቃኝ ካሜሩናዊት በፌስቡኳ በሰጠችው አስተያየት በጣም ተብከንክናለች። የካሜሩን ጸረ LGBT ሕጎች በአኮርማጆቻቸው ጀርባቸውን የሚለመጥጡት ድሃ ድሃውን እየመረጡ ነው። ሀብትና ስልጣን ከለላ የሆናቸው ጥቂቶችን አይነካም፣ ጋሻ ሆኖ ያገለግላቸዋል። ሌሎች ምንዱባን ግን በከፋ ቅጣት ይቆላሉ ብላለች። በካሜሩን የጸረ LGBT ሕጉ ደጋፊ የሆነ ቡድን በቤተ መንግሥቷ መስገርት ብሬንዳ ቢያ ላይ አቃቤ ሕግ ክስ እንዲመሠረት አቤት ብለዋል። DDHP የተሰኘ ንቅናቄ አባል የሆነ ፊሊፔ ኢንሱዬ የተሰኘ ዜጋ ደግሞ መስገርቲቱ የፕሬዝደንቱ ልጅ ስለሆነች ብቻ ከማንም አትበልጥም፣ እንዴነሽና ከሕግ በላይ ልትሆንም አትችልም ሲል ተቆጥቷል። LGBTQ የተሞናሞነ የሰብአዊ መብት ዋንጫ ሆኖ በሚታይባት ሊበራል አውሮፓ ምድር ሊቃን መሃል ገብታ የምትንቦራቸው ወይዘሪት ብሬንዳ ብያን የአፍሪቃ ሻካራ የሕግ መዳፍ ይዳብሳት ይሆናል ብሎ ለማሰብ የጻድቅ ተስፋ ያለው ሰው መሆን ያስፈልጋል። ይህ አዋዜ ግልበጣ ዓለም ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ 3ኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።